የአንዲት ሀገር የመንገድ ስርዓት በቂ አመራር እያገኘ ነው ወይ? የመሀንዲሶች ለአንዲት ሀገር መንገድ የሚያስፈልገው አመራር እየሰጡ ነው ወይ የሚባለው ነገር የሚለካበት diagnostic tool አለ። የአንድን ሀገር የመንገድ የሚመሩ ኢንጂነሮች፣ ግንባታ፣ ጥገና ምናምን process ኡን አጠቃላይ የሚመሩ ኢንጂነሮችን የግል እና ተቋማዊ ዝግጁነት ለመለካት የሚያስችል የ assessment tool ነው ማለት የግምገማ መሳሪያ ነው። Technical፣ ቴክኒካዊ፣ ስነ ምግባራዊና ስትራቴጂያዊ አመራር ለመስጠት የሚያስችል አቅም አለው ወይ? በአመራር ዝግጁነት ይህን ለመስጠት የሚያስፈልገው የአመራር ዝግጁነት ያለውን gap ሁለቱን ተለክቶ readiness ኣቸውንም gap ኡንም ካወቅን በኋላ ደግሞ ኢንጂነሮች በመንገድ ግንባታ ውስጥ፣ በመንገድ ዝርጋታ ውስጥ፣ በመንገድ maintenance ውስጥ ቁልፍ ሚና እንዲጫወቱ የሚያስችል transformation ውስጥ እንዲገቡ ለማድረግ የሚያስችል tool ነው ማለት ነው። ይሄ ደግሞ በጣም አሳሳቢ የሚሆነው መሀንዲሶቻችንን፣ የመንገድ ግንባታ administration ኑን፣ አጠቃላይ በዚህ ሴክተር ተዋናኝ የሆኑ ሁሉም አካላትን ሳይንሳዊ በሆነ መንገዱ personal እና institutional capacity ያቸውን እየለኩ መስራት የሚያስፈልገው። ኢትዮጵያ ውስጥ መሀንዲሶች መንገድ ሲሰራ ዝም ብሎ መንገድ መጥረግ ብቻ አይደለም። የሆነ ነገር እየጠረግን አይደለም። ለልማት፣ ለአንድነትና ለመጻኢው ትውልድ አብሮ መሆን የሚያስፈልገው መሰረት እየጣልን ነው። So we have to measure it scientifically ማለት ነው። እንግዲህ ኢትዮጵያ ኢንጂነሮቿን ተጠቅማ ወደፊት መሄድ የሚያስፈልጋት ከሆነ የሚያስፈልጓት ዝም ብሎ የኢንጂነሮች አይደሉም። እነዚህ ኢንጂነሮች የተሻለ አቅም ያላቸው፣ አድማሰ ሰፊ የሆነ አስተሳሰብ ያላቸው፣ በስነ ምግባር የተሞሉና ርዕይ ላይ የተመሰረተ፣ በርዕይ ረዥሙን ጊዜ አቅርቦ ማየት የሚችሉ መሀንዲሶች ሲሆኑ ብቻ ነው። ቴክኒካዊ ስራ ነው engineering በአንድ በኩል፣ መንገድ ነው፣ ምንድን ነው፣ ውሃ ልክ ነው ምናምን፣ ግን መንገዱ ለሆነ ትልቅ ነገር ዓላማ ስለሚሰራ በሀገር ደረጃ ማሰብ የሚችሉ፣ ይሄ መንገድ በሀገር ደረጃ ምን ያመጣል ብሎ ማሰብ የሚችሉ፣ ከአካባቢ፣ ከብሔር፣ ከሃይማኖት ወጥተው አንድን መንገድ ለሀገር transformation በሚሰጠው እሴት ብቻ፣ value ብቻ መለካት የሚችሉ፣ ሙስናና average የሆነ የ mediocrity የሚጸየፉ፣ ለፍትህ፣ ለአይበገሬነትና ለአሻራ ቦታ ያላቸው፣ የሚመሩትን ቡድን ተቋምና ቡድንና ተቋም መምራትም በቅጡ መምራትም ማነሳሳትም የሚችሉ፣ በዚያ ምክንያት የህዝብ አመኔታን ያተረፉ ኢንጂነሮች ያስፈልጓታል። ሰባት መሰረታዊ የሚባሉ አቅሞች ያስፈልጉታል። ይሄ አመራር ብቁ ነው ወይ አይደለም ሲባል ከዚህ specific road engineering leadership ሰባት መሰረታዊ ነገሮች አሉ። አንደኛ፣ ከትልቁ ስዕል ከሀገረ መንግስት ግንባታ አንጻር፣ ከብሔረ መንግስት ግንባታ አንጻር ማሰብ የሚችል፣ ስነ ምግባራዊ ታማኝነት ያለው፣ አይበገሬነትንና ዘላቂነትን የተላበሰ አስተሳሰብ ያለው፣ ለህዝብ ቅድሚያ የሚሰጥ፣ ህዝብን ማዕከል ያደረገ mindset ያለው፣ innovative እና adaptable የሆነ የአመራር style የሚከተል፣ አስተባብሮ ያለውን አቅም አስተባብሮ የሚያሰራ ይሄ collaborative capacity ያለው፣ ሰባተኛ መጨረሻ ላይ legacy thinking፣ ለአሻራ ብሎ የሚሰራ ሳይሆን ለ40 ዓመት ለ50 ዓመት የሚቆይ መሰረተ ልማት እንዲሰራ አድርጎ ስለሚሰራው መሰረተ ልማት ዛሬ ያሉ ሰዎች የሚሄዱበት፣ መኪናቸው የሚነዱበት ሳይሆን ትውልዶች፣ ሶስት አራት ትውልድ የሚጠቀምበት መሰረተ ልማት እንዲሰራ ምክንያት መሆን ይችላል ማለት ነው። የመንገድ አመራር፣ የመንገድ ግንባታ፣ የመንገድ ጥገና፣ የአጠቃላይ road system፣ የመንገድ ስርዓት አመራር ብቁ ነው፣ የሚጠበቅበትን ኃላፊነት ለመወጣት የሚያስችል አቅም ገንብቷል ተብሎ የሚባለው መንገድን ከብሔረ መንግስት ግንባታ አንጻር ማየት የሚችል፣ አጠቃላይ የብሔረ መንግስት ግንባታ ራዕይ ያለው፣ ስነ ምግባር የተላበሰ፣ በችግሮች የማይበገር አይበገር የሆነና መንገዶች ከከባቢ አየር ለውጥ ጋር እንዲሰናሰኑ አድርጎ sustainable የሆነ መንገድ ግንባታ ውስጥ እንዲገባ የሚያደርግ የሚመራው ሴክተር፣ በሌላ አባባል sustainability lens ያለው፣ የህዝብን ጥቅም ማዕከል ያደረገ፣ ህዝብ ማዕከል የሚያደርግ፣ የሚያስቀድም፣ innovation በሚሰራው ስራ ውስጥ innovation እንዲኖር፣ adaptability እንዲኖር የሚያደርግ፣ በትብብር አቅሞችን ሁሉ አስተባብሮ የሚያሰራ ይሄ collaborative capacity የሚባለው እና በአሻራ የሚያስበው የ legacy thinking፣ እነዚህ ሰባቱ እንትኖች ናቸው። Road engineering የሚባለውን ነገር እንደ ብሔራዊ አገልግሎት፣ እንደ ሀገራዊ አገልግሎት ነው የማየው ወይስ ዝም ብሎ ሙያ አድርጌ ነው የማየው የሚለውን fundamental transformation ይጠይቃል። ለምንድን ነው ስለ መንገድ ጥራት የማወራው? ስለ መንገድ ጥራት ሳወራ ሰዎች ጋር ጋጫለሁ፣ ኮንትራክተር ጠላቶች ይሆናል፣ consultant ይቆጣኛል ምናምን ብለን ነው የምናስበው ወይስ at any cost ስለ መንገድ ጥራት ያገባኛል፣ ነገ ጠዋት ህዝብ የሚሄድበት መንገድ ነው፣ መንገድ ላይ ድልድይ አለ ብሎ ድልድዩ ላይ ከወጣ በኋላ ድልድዩ መሀል ላይ ተበላሽቶ ተሰብሮ ሰው እንዲጎዳ አልፈልግም ብለን የምናስብ stick ለ principle stick የምናደርግ ሰዎች ነን። የምሰራው መንገድ matter ለእናቶች፣ እናቶችን ወደ ሆስፒታል ያደርሳል ወይ፣ ህጻናትን ወደ ትምህርት ቤት ያደርሳል ወይ ብሎ እንጠይቃለን ወይ? በመንገድ ስራ ውስጥ የምመራው ቡድን፣ ተቋም stress እንዴት ነው manage የሚያደርገው? ተባብሮ ይሰራል ወይ? ልዩነት ሲኖር እንዴት ነው የሚስተናገደው የሚለው fundamental ነው። ኢትዮጵያ engineering leaders፣ engineer ሆነው መሪዎች ያስፈልጓታል። እኛ ሀገር ግን ብዙ ኢንጂነሮች technical ራሳቸውን እንደ technician ነት ነው የሚያዩት። ሌሎቻችንም እንደዛ ነው የምናያቸው። ይሄ መቀየር አለበት። ለምን engineering ትንሽ ዝም ብሎ አሁን እንደተመረቀ ስራ ብትሰጠው አንዲት ህንፃ ተቆጣጣሪ ቢሆን አምስት ስድስት ነገር ነው የሚሰራው። ሰው ኃይል manage ያደርጋል፣ finance manage ያደርጋል፣ ብዙ ነገር manage ያደርጋል። Leadership ከመጀመሪያው ሙያው leadership ይጠይቃል። So በዚህ መልኩ ተመርዶ የወጣ ሰው ራሱን እንደ መሪ ካየ ደግሞ ለዛ እያዘጋጀ ከመጣ እንትን ነው። So እንደዚህ መለካቱ ኢንጂነሮች እየበቁ መሪ እየሆኑ እንዲሄዱ ምክንያት ሊሆን ይችላል። So በዛ ምክንያት ይህን tool መጠቀም በጣም important ነው። የመሰረተ ልማት ግንባታ ከሀገራዊ እሴትና ከስትራቴጂያዊ የቅድሚያ ቅድሚያ issue ዎች ጋር መጣጣም አለበት። Technical አድርገን የመሰረተ ልማት ግንባታ ቴክኒካዊ በሆነ መንገድ ካየነው ከ national vision እና strategic priorities ጋር align አያደርግም፣ አይስማማም። በዚህ ሂደት ሰዎች አይበገሬ እንዲሆኑ፣ የሚሰሩት መንገድ ደህንነቱ የተጠበቀ እንዲሆንና የመንገድ ስራችን በህዝብ ተአማኒ እየሆነ እንዲመጣ የሚያስችል የማስተካከያ እርምጃ እንድንወስድ ያስችለናል። በአጠቃላይ እንደዚህ አይነት መሀንዲሶችን እየለኩ፣ እያስተካከሉ፣ አቅማቸውን እየገነቡ የሚመጣ ስርዓት ሲኖር መሀንዲሶች የለውጥ፣ የፍትሐዊነት መሪዎችና የህዝብ ክብር ጠባቂዎች ተደርገው እንዲታዩና በህዝብ ዘንድ፣ በሀገሪቱ ህዝብ ዘንድ የሚገባቸው መልካም ስምና ሞገስ እንዲኖራቸው ያስችላል ማለት ነው። የመንገድ ግንባታ መሀንዲስ አመራሮች ከገንቢነት፣ ከተራ መንገድ ገንቢነት ወደ ታሪክ ገንቢነት፣ ታሪክ አወላጅነት ይሸጋገራሉ። ኢትዮጵያ የሚያስፈልጋት መንገድ ሰሪዎች ሆነው ግን ያን በራዕይ የሚሰሩ፣ መንገድ ሰሪዎች ሆነው ግን ታማኝ የሆኑ፣ መንገድ ሰሪዎች ሆነው ግን ነገን አስበው በአሻራ mentality የመንገድ ስራ የሚመሩ ሰዎች እንዲፈጠሩ ያደርጋል። Mobility፣ እንቅስቃሴ፣ በነፃ መንቀሳቀስ የሚቻልበት፣ በአነስተኛ ዋጋ መንቀሳቀስ የሚቻልበት ሁኔታ ውስጥ ከባቢ ውስጥ ስንኖር ደግሞ ያ ቦታ ከተማ ከሆነ ከተማው transform እንደሆነ ይባላል። ከተማ ውስጥ የሚደረግ እንቅስቃሴ ፍጥነትና ጥራት የአንዲትን ሀገር ለውጥ እና transformation በእጅጉ ይወስናል ይላሉ። የከተማ urban mobility የሚባለው ከተማ ውስጥ የሚደረግ የኢኮኖሚ እንቅስቃሴ፣ ምን የሰዎች እንቅስቃሴ፣ ሁሉም አይነት እንቅስቃሴ የተሳለጠ እንዲሆን ማድረግ የትራንስፖርት issue ብቻ አይደለም፣ የትራንስፖርት ጉዳይ ብቻ አይደለም። የዘላቂነት፣ የአካታችነትና የከተማ transformation መሰረቶች ናቸው። Mobility ማለት መንገድ ሊሆን ይችላል፣ ባቡር ሊሆን ይችላል፣ express ሊሆን ይችላል፣ whatever፣ bicycle ሊሆን ይችላል። የተራ የከተማ ጉዳዮች አይደሉም። የምንጠቀመው መኪና ከሆነ ከተማውን ካርበን እንትን እያደረገ፣ emit እያደረገ ከአየር ለውጥ victim እንሆናለን። So sustainable road infrastructure የለንም ማለት ነው። ጠባብ የእግረኛ መንገድ ኖሮት ለብዙ እግረኞች ባሉበት ሀገር ከሆነ inclusive አይደለም ማለት ነው፣ አካታች አይደለም ማለት ነው።
ከተሞች በሁለት መንገድ መገንባት ይችላሉ። ከተሞች ሰውን ማዕከል አድርገው መገንባት ይችላሉ፣ ወይ ደግሞ ከተሞች መኪናን ማዕከል አድርገው መገንባት ይችላሉ። ከተሞች ለመኪና ሲገነቡ መንገዱ ሰፊ፣ የእግረኛው መንገድ ትንሽ ይሆናል። ከተሞች ለሕዝብ ሲገነቡ፣ ለሰው ልጅ ተብሎ ሲገነቡ የመኪና መንገድም የሰው ልጅ መንገድም ይኖራቸዋል። አጠቃላይ ይሄ mobility framework የሚባለው የሰዎች እንቅስቃሴ፣ የከተሞች እንቅስቃሴ የሚለካበት framework አለ፣ መስተጋብር አለ፣ ስርዓት አለ፣ የሚለካበት መርህ አለ። አንደኛ ምንድነው? Mobility እንቅስቃሴ ሰብአዊ መብት ነው። ሰዎች የመንቀሳቀስ መብት አላቸው። የከተማ ግንባታ principle አሁን እያደረግን እንዳለ ነው። ከተማን ማዕከል ካደረገ ወደ ህዝብን ማዕከል ወዳደረገ፣ ሰውን ማዕከል ወዳደረገ የ mobility ስርዓት መሸጋገር ይጠይቃል። ይሄ car centric to people centric የሚባለው ማለት ነው። ሶስተኛው መርህ እንቅስቃሴ፣ ነፃ እንቅስቃሴ የፍትሃዊነት መሳሪያ ነው። ሰዎች እኩል የመንቀሳቀስ መብት ከሌላቸው እኩል እድል አያገኙም። የመልማት የመለወጥ እድል አያገኙም። So የፍትህ ጉዳይ ነው ማለት ነው። በጣም fundamental መርህ ዘላቂነትና አይበገሬነት ናቸው። ምን ማለት ነው? የከተማ እንቅስቃሴ የ carbon emission ን፣ የከተማ መጨናነቅን እና የኃይል አጠቃቀምን በከፍተኛ ደረጃ መቀነስ አለበት። መንገድ በአንዲት ሀገር transformation ውስጥ ስትራቴጂያዊ ሚና ይጫወታል። ስትራቴጂያዊ ሚና ይጫወታል ሲባል የአንዲት ሀገር የደም ዝውውር የሚወስን artery ነው ማለት ነው። የኢኮኖሚ እድገት፣ ሀገራዊ አንድነት፣ ደህንነት፣ የአገልግሎት አሰጣጥና የመንግስት ቅቡልነትን የሚወስን በጣም ወሳኝ ነገር ነው። መንገድ economic enabler ነው። ኢኮኖሚ እንዲሳለጥ ምቹ ሁኔታን ይፈጥራል። አስተሳሳሪ፣ አንድነት አጠናካሪ ነው። መንገድ የጸጥታና የሰላም መሰረተ ልማት ነው። መንገድ የመንግስት አቅም የሚባለው፣ የመንግስት የማድረግ አቅም state capability የሚባለው እንዲባዛና እንዲተጣጠፍ ያደርጋል። እንዲሁም የመንገድ መሰራት የአንድ መንግስት የማስተዳደር አቅምን ያሳያል። በመሐንዲሶችና የመንገዱ የ road administration ኑ ዝም ብሎ የወጣላቸውን እቅድ ብቻ ፈጻሚዎች ሳይሆኑ ሀገር ገንቢዎች ናቸው። ራዕይ ላይ የተመሰረተ እቅድ ሲያወጡ visionary planning የ20 ዓመት የ30 ዓመት ራዕይ ላይ የተመሰረተ መንገዶች የሚሄዱበትና የማይሄዱበት ቦታ ልማት አለ ወይ ልማት የለም ማለት ነው። So ውሳኔው የሀገር ግንባታ የሀገር ልማት ነው። በጣም ጠቃሚው ነገር ማህበረሰቡን ማሳተፍ ነው። መንገድ ሲሰራ የማህበረሰብ ተሳትፎ ያስፈልጋል። ከሰራ በኋላ ደግሞ የመንገድ እንክብካቤ የማህበረሰብ ተሳትፎ የግድ ይላል። መንገድ ዲዛይን ሲደረግ ህዝብን እና ሰውን ማዕከል አድርገን አይበገሬነትንና ፍትሃዊ የመንገድ ስርዓት በመላው ሀገሪቱ ማዳረስን እንደ መርህ ቆጥረን ሊሆን ይገባል። People centered ይሁን የመንገድ፣ ህዝብን ቅድሚያ የሚሰጥ፣ ህዝብ ማዕከል ይሁን ስንል በዚህ መልኩ ነው። Resilient የሚሆነው አይበገሬ የሆነ የመንገድ ስርዓት ይኖረን ማለት ነው። መንገድ ሲገነባ የከባቢ አየር ለውጥን ግምት ውስጥ ያስገባ፣ የፍሳሽ የአፈር መከላትን፣ የ slope stabilization የሚባለው የጎርፍን ማዕከል ያደረገ የመንገድ ግንባታ ዲዛይንና ግንባታ ቢኖር፣ እንዲሁም ለመንገድ ግንባታ የምንጠቀምባቸው material ኦች በዘላቂነት የሚገኙና locally appropriate ሊሆኑ ይገባል። በአጠቃላይ ይህን ስራ በቅርበት መምራትና አደጋ ሲደርስ ደግሞ early warning system በመዘርጋት ችግሩን መፍታት ያስፈልጋል። አንድ የመንገድ ስርዓት የሚያንቀሳቅሰው ሰዎችን ብቻ ሳይሆን ሀገርም ነው። በዛ ምክንያት በጥንቃቄ ፕላን አድርጉት ይባላል። ሌላው ጠቃሚ ነጥብ የመንገድ ጥገና ስርዓት የሚባለውን ነገር፣ የተቋማዊ ታማኝነት integrity የሚባለው ነገር እና performance በጣም የበቃ activated የሆነ performance ያስፈልጋል። የመንገድ ግንባታ ሀገሬ ናት ለምንላት ሀገር፣ ህዝቤ ነው ለምንለው ህዝብ ያለን ተቆርቋሪነት፣ ግልጽነትና ኃላፊነት የመውሰድ ድፍረት ነው ማለት ነው። በአጠቃላይ ኢትዮጵያ እድል ፈንታዋን መቀየር ከፈለገች፣ ከድህነት ወደ ብልጽግና መሄድ ከፈለገች መንገድን ከተራ ፕሮጀክትነት በላይ ማየት መጀመር አለባት። በእርግጥም ማየት ጀምራለች። መንገድ የፖሊሲ፣ የፍትህ፣ የኢኮኖሚና የማንነት ጉዳይ ነው። በዛ ምክንያት ይሄን ጉዳይ የሚያስተዳድሩ ተቋማትና ባለሙያዎች፣ ተቋሞቹ ስትራቴጂያዊ ተቋማት ናቸው። ባለሙያዎቹ ስትራቴጂያዊ professionals ናቸው። ስለሆነም በዚህ ስራ መስክ የተሰማሩ መሐንዲሶች ራሳቸውን እንደ ethical visionaries፣ ስነ ምግባር ላይ የተመሰረተ ባለራዕዮች እንጂ ራሳቸውን አይተው ለዛ ኃላፊነት መብቃት አለባቸው። መንገድ ግንባታ ዲዛይን ሲደረግ፣ መንገድ ዲዛይን ሲደረግም ለማገናኘት ብቻ ሳይሆን የተፈጠረ ችግርን ለማስተካከል፣ የተዘነጋ ሕዝብን ለማካተትና አጠቃላይ ሀገሪቷን transform ለማድረግ በማሰብ መሆን አለበት። የመንገድ ግንባታ በአጠቃላይ የመሰረተ ልማት ግንባታ እንደ legacy፣ እንደ አሻራ ሊቆጠር ይገባል ሲባል ትውልድን እነዚህ መሰረተ ልማቶችን፣ እነዚህ መንገዶችን እንዲጠብቅ፣ ተንከባክቦ እንዲይዝ እና እንዲያስፋፋ የማነሳሳት ዓላማ ያለው አስተሳሰብ ማለት ነው። የመሰረተ ልማት ግንባታ ጉዳይ የአሻራ ጉዳይ፣ የትውልድ አሻራ ጉዳይ ነው ሲባል እንዲሁ ዛሬ የምናሳልፈው ውሳኔ ነገ የሚኖረን ማንነት እንደሚወስን ማሰብ ነው። ከመሰረተ ልማት አንጻር አሻራ ማለት ምን ማለት ነው ከተባለ ለምሳሌ physical አሻራ አለ። Physical አሻራ ማለት ራሱ መንገዱ፣ የተሰራው መንገድ፣ መንገዱ ራሱ physical ስላለ እንትን ነው። Physical አሻራ ብቻ ሳይሆን የባህል አሻራም አለው። Cultural legacy የሚባለው ማለት ነው። መሰረተ ልማት የሀገር እሴትን፣ ኩራት እና ብሔራዊ ትውስታን ያሳያል። ኢትዮጵያ ከተራሮቿ ውጭ ማሰብ አይቻልም። ኢትዮጵያ በጣም mountainous ሀገር ነች። እዚያው እያሉ ግን mountain ኦቹን፣ ተራሮቹን አቋርጠው የሚሄዱ፣ ህዝብን የሚያገናኙ ድልድዮች፣ መንገዶች ባለቤት ነች። እንደዚሁም የትውልድ አሻራ ነው። የእኛ ትውልድ ለሚቀጥለው ትውልድ ይኸው ያለፈው ትውልድ ይህን ሰርቶ አስረከበን፣ እኛ ደግሞ ይህን ይህን ያለውን ጠብቀን ጠግነን ደግሞ ይህን አክለንበት ሰጠናችሁ የምንለው ነገር ነው። መንገዱ ሲበላሽ፣ ድልድዩ ሲፈርስ እኛን ይወቅሳል። መንገዱ ጥሩ ሲሆን፣ ድልድዩ መልካም ሲሆን ደግሞ እኛን ያስታውሳል። ማህበራዊ አሻራ አለው። የተለያየ ብሔር፣ ቋንቋ ምናምን ባለበት፣ ብዝሃነት በሰፈነበት ሀገር ውስጥ እነዚህ የተለያዩ የሚመስሉ የአንድ ሀገር ሰዎችን የሚያገናኝ፣ ልዩነትን የሚቀንስ፣ በታሪክ መካከል በዘመናት መካከል ሊያጋጥሙ የታሪክ ቁርሾዎችን የሚያክም ማህበራዊ አሻራ አለው። መንገዶች ፍትሐዊነትን ያዋልዳሉ፣ ያመጣሉ፣ ያሰፍናሉ። እንደዚሁም የአንድ ትውልድ ተጋድሎዎች ናቸው። So መንገዶችን ስናስብ ወደ አእምሯችን የሚመጣው ፍትሐዊነትና ትውስታ ነው፣ remembrance ነው። የመንግስት አገልግሎት የቁጥጥር በሰው ላይ ቁጥጥር የሚያደርግ ቀንበርነት ወደ ሰው ልጅ የሚያስብ፣ ለሰው ልጅ ስሜት ስሱና ቅርብ የሆነ፣ ርህራሄ ያለው፣ አስተዋጽኦ የሚያደርግና ፈጠራን በማከል መፍትሄ የሚያዋልድ የእንቅስቃሴ መሳሪያነት የመቀየር ተልዕኮ ነው መሸከም ያለበት። የበፊቱ civil service፣ public service operate የሚያደርግበት model standardization ነው፣ ማመሳሰል ነው። አንድ ሁሉ ነገር standardize ማድረግ ነው፣ ወደ አንድ ተመሳሳይ እንዲሆን ማድረግ ነው። አሁን ግን personalization ነው። ለአካል ጉዳተኛው ለሱ የሚሆን አገልግሎት፣ ለሴቶች ለሴቶች የሚሆን፣ ለህፃን እንደዚህ personalize የሆነ እንደየፍላጎታችን። የመንግስት ሰራተኝነት ከዚህ በፊት job security ነበር። በቃ ትገባለህ፣ እስከ ጡረታ ጊዜ አትባረርም፣ ሰራህ አልሰራህ ትኖራለህ። አሁን ግን ዓላማ ላይ የተመሰረተ አገልግሎት ነው። Purpose ላይ align ካላደረገ we should go። እንትን አይደለም፣ ርስት አይደለም። መሰረቱ ደግሞ መሰረታዊ ችግር የሚያስፈልገው ከዚህ ቀደም የነበረው ቢሮክራሲ ነው። Control፣ command፣ standardization ምናምን now humanocracy ነው። Humanocratic የሆነ ቢሮክራሲ ሌላው መገለጫ creativity ነው፣ ይፈጥራል። ከ compliance ይልቅ ውጤት ማምጣት ነው። ነገሮችን መቀየር ነው። ምን ይባላል? ቢሮክራሲ የሚኖረው ህዝብን ለመቆጣጠር ነው። Humanocracy ግን የሚኖረው የሰዎችን የተደበቀ አቅም ከተቆለፈበት እንትን ሳጥን ለማውጣት ነው። Unleash ለማድረግ ነው። እምቅ ችሎታቸውን አውጥተው ህዝባቸውን፣ አገራቸውን፣ የራሳቸውን ህይወት እንዲያሻሽሉ ለማድረግ ነው ይባላል። ተቋሞች adaptive መሆን አለባቸው። ከሁኔታው የተስማሙ፣ rigid ሳይሆን adaptive የሚቀየር። እንደዚሁም የመንግስት ሰራተኞች፣ የመንግስት አመራሮች policy entrepreneur ናቸው። ዝም ብሎ የሚታወቁ ነገሮችን ተግባራዊ የሚያደርጉ ሳይሆን አዳዲስ ሀሳቦችን አመንጭተው ሞክረው ጥልቅ ችግሮችን ለመፍታት የሚሞክሩ policy entrepreneurs ናቸው። የሚቀጥለው ዘመን የመንግስት ሰራተኞች የትርክት ቅርጽ አውጪዎች መሆናቸው፣ ትርክት አሳላጮች ናቸው። በዚህ ዘመን፣ በሚቀጥለው ዘመን መንግስት ሰራተኞች communication በከፍተኛ ደረጃ ሊጠቀሙ ይገባል ለመንግስት ስራ መሳለጥና ለለውጥ ማለት ነው። እንደዚሁም የሚቀጥለው ዘመን የመንግስት ሰራተኞች agile collaborators መሆን አለባቸው። ሚኒስቴር መስሪያ ቤቶችን፣ ሴክተሮችን፣ ኮሚቴ የሚሻገር ትብብር እና አብሮ የመስራት ባህል ያስፈልጋቸዋል። ከሁሉም በላይ ደግሞ የመንግስት ሰራተኝነት የሚጠብቀው አዲሱ ሚናና የ mindset change፣ የመንግስት ሰራተኝነት ማለት human enabler ነት ነው። ለሰው ልጅ ምቹ ሁኔታ፣ ለሰው ልጅ አስቻይ ሁኔታ የሚፈጥር እንጂ የሰው ልጅ ማደናቀፍ አይደለም። ይሄ አይቻልም፣ ይሄን አላሟላህም እያሉ ማደናቀፍ አይደለም። የ bureaucratic logic ሌላው የተመሰረተበት መሰረታዊ ችግሩ innovation risky ነው፣ አደጋ አለው፣ ስለዚህ አልገባም፣ የለመድኳትን ነገር ነው የማደርገው ይላል። Humanocratic logic ግን inaction costlier ነው። ችግር እያየ አለመፍታት ዋጋ ያስከፍላል፣ ውድ ዋጋ ያስከፍላል፣ እንቅፋት ነው። ሀገር አያድግም፣ ዜጎች አይቀየሩም፣ ወደ ኋላ እንቀራለን፣ እንፈራቀቃለን። ስለዚህ innovate አድርገን አዳዲስ ችግሮች አሉ። አዳዲስ ችግሮች በቀደመው መፍትሄ መፍታት አይቻልም። አዳዲስ ችግሮች አዳዲስ መፍትሄ ያስፈልጋቸዋል። ስለሆነም innovation ያስፈልጋል ብሎ የሚያስብ ነው። እንደዚሁም የመንግስት መስሪያ ቤቶች ዲዛይን፣ ፖሊሲ ምን ሲያወጡ co-create ማድረግ አለባቸው። ከባለድርሻ አካላት ጋር አብሮ ተወያይተው ተነጋግረው መሆን አለበት። ዝም ብሎ ጽፈ መስጠት አይደለም። የመንግስት መስሪያ ቤት size ትልቅ መሆን የለበትም። Flat, small ግን big mission ያስፈልገዋል። Hierarchical የሆነውን structure flatten ማድረግ ያስፈልጋል። Flatten hierarchy። Innovative የሆኑ ተቋማት hierarchy flatten ሲደረግ የስራ መዘርዘርን redesign ማድረግ ይችላል ይገባል። Job description ን ይሄ የየራሳችን አጥር ሰርተን የእኛ ነው ይሄ የኔ ነው ብለን turf war እንደ እንትን እንደ ውሻ እቺ የኔ ናት እንዳይገባብኝ የምንል silos ሳንሆን፣ ግንብ የገነባን ሰዎች ሳይሆን የምንተባበር፣ department መስሪያ ቤት የሚተባበር፣ አብሮ የሚሰራ፣ collaborate የሚያደርግ team ያስፈልጋል። So structure ኡ transform ማድረግ አለበት። ሁለተኛው mindset ኡ transform መደረግ አለበት። ርህራሄ ያስፈልገዋል። የመንግስት ሰራተኞች complex thinking፣ የምንኖርበት ዓለም complex ነው፣ ውስብስብ ነው። የምናስተዳድረው ስርዓት complex system ነው። So complex thinking ብቻ ነው understand የምናደርገው። የዲዛይን የምናደርገው system ም እንዲሁ complex መሆን አለበት። የምናበረታታው ሽልማት የሚሰጠው ነገርም KPI ብቻ መሆን የለበት። ሶስተኛው transform መደረግ ያለበት ባህል ነው፣ ተቋማዊ ባህል ነው። ግልጸኝነት፣ የቡድን መተማመን፣ ወኔ፣ ድፍረት መበረታታት አለበት። በአብነት የመምራት አመራር፣ humility፣ empowerment። ሌላው transform መደረግ ያለበት የምንጠቀምበት tool ኦች ናቸው። Policy sandbox ያስፈልገናል። Digital simulation ያስፈልገናል። Open source service design kits ያስፈልጉናል። ከመንግስት አስተዳደር አንጻር መጻኢው ጊዜ ሰውነት ነው። The future is human። ከመጻኢው ጊዜ አንጻር የመንግስት አገልግሎት private የግል ሴክተሩን መምሰል አይደለም። እንዲያውም የህዝብ አገልግሎት የበለጠ ህዝባዊ፣ የበለጠ ሰዋዊ መሆን ነው የሚያስፈልገው። ስለሆነም የመንግስት ተቋማት ከባለስልጣንነት፣ ከቁጥጥር ስርዓትነት ወደ ርህራሄ፣ ወደ መተሳሰብ ስርዓትነት መቀየር አለባቸው። ከቁጥጥር ማማነት ወደ ትብብር platform መቀየር አለባቸው። ከ jobs of obedience ወደ አሻራ ማዕከል ወዳደረገ ተልዕኮ ፈጻሚነት ሽግግር ያስፈልጋቸዋል።